በአፍሪካ የሀገርና የሕዝብን ጥቅም ለማስጠበቅ ቅድሚያ ሰጥቶ የሚሰራ መሪ በአንዳንድ የምዕራብ ዓለማት ሀገራት እምብዛም ተቀባይነት የማይኖረው መሆኑን አንጋፋው ዲፕሎማት አምባሳደር ጥሩነህ ዜና ተናገሩ። በዲፕሎማትነት ሀገራቸውን ለረጅም ዓመታት በማገልገል የካበተ ልምድ ያላቸው አምባሳደር ጥሩነህ ዜና የኢትዮጵያን አሁናዊ የዲፕሎማሲ እንቅስቃሴ በተመለከተ ለኢዜአ እንደተናገሩት፣ ኢትዮጵያ ችግር በገጠማት ወቅት ፊታቸውን የሚያዞሩ ሀገራት ጥንትም ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ። ስለዚህ የዲፕሎማሲ ስራ የማይቋረጥና ቀጣይነት የሚኖረው ነው ሲሉ አስረድተዋል። የአፍሪካ ሕብረት የመሪዎች ጉባኤ በአዲስ አበባ እንዳይካሄድ ቢሞከርም በዲፕሎማሲ ጥረትና እውነታን በማስረዳት በኢትዮጵያ ላይ እምነት አድሮ ጉባኤው በስኬት መከናወኑን ጠቅሰዋል። በዚህም ኢትዮጵያ በዲፕሎማሲው አትራፊ መስክ አትራፊ የሆነችበት፣ መልካም ገጽታዋን የገነባችበት እንዲሁም በኢትዮጵያ በኩል የሚነሱ ሀሳቦች ጎልተው የወጡበት መልካም አጋጣሚ መሆኑን ገልጸዋል።
የድርጅቱ ጉባኤ ከአሁን በፊት ታይቶ በማይታወቅ ሁኔታ ከመሪዎቹ ጋር ተቀራርቦ ያልነበረ ቦታ እንዲያዩ ተደርጎ ኢትዮጵያ አዲስ አበባ ካለፈው የተሻለች፣ ያደገች፣ ያማረች መሆኗን ለማሳየት የተሞከረበትና አንዳንድ በኢትዮጵያ በኩል የሚቀርቡ ሀሳቦችም ጎልቶ የወጡበት ስብሰባ ስለሆነ በከፍተኛ ደረጃ ውጤት ያስገኘ ነው ብዬ ነው እማምነው።
ከዲፕሎማሲ ልምዳቸው በመነሳትም ምዕራባውያን ሲያሞካሹን እንጂ ሲቃወሙን አልደነገጥንም ያሉት አምባሳደር ጥሩነህ፣ በተለይም በአፍሪካ ሀገርና ሕዝብን ጥቅም ለማስጠበቅ ቅድሚያ ሰጥቶ የሚሰራ መሪ በምዕራቡ ዓለም ሀገራትም ብዙም ተቀባይነት አይኖረውም ሲሉ አስረድተዋል። የቀድሞ የአሜሪካው ፕሬዝደንት ዶናልድ ትራምፕ ኢትዮጵያ እኔ ያልኩትን ካልፈጸመች በሚል በህዳሴ ግድብ ዙሪያ በግልጽ ያሳዩት አቋም ጥሩ ማሳያ መሆኑንም አንስተዋል። በዲፕሎማሲው መስክ እንደዚህ አይነት አቋሞች የሚያራምዱት እውነታው ጠፍቷቸው ሳይሆን ከራስ ጥቅምና ፖለቲካዊ ፍላጎታቸው የሚመነጭ መሆኑንም ገልጸዋል።
ትራምፕ ግብጾችን ከእስራኤል ጋር ላለው ጉዳይ ወይም ግንኙነት ይፈልጋቸዋል። ስለዚህ ከግብጾች ያንን ለማግኘት እኛን አሳልፎ መስጠት ነበረበት። በዛ ፋንታ እነሱ ግብጾች ደግሞ በፓለስታይንና በእስራኤል በኩል ባለው ጉዳይ ላይ አሜሪካንን እንዲረዱ፣ እኛ ልዋጭ ነው የሆንነው አይደለም እንዴ? ይህንን ልታደርግ አትችልም። የኢትዮጵያ ጥቅም በዚህ ሁኔታ አይሸጥም፣ አይለወጥም፣ አይደረግም ብሎ አንድ መሪ ጠንከር ብሎ በሚቆምበት ጊዜ ያንን መሪ ስሙን ቢያጎድፉ፣ ወዳጄ አይደለም ቢሉ፣ ጥሩ ሰው አይደለህም ቢሉ፣ የፈለጉትን ቢናገሩ ለእኔ የዛ ተቃራኒ ነው የሚሰማኝ።